ሰላም ውድ የአዲስ ፋክት ቤተሰቦች፣ ይህ አዲስ ፋክት የአሁን መረጃ ሰዓታችን ነው። በአሁን መረጃ ሰዓታችን ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በአንድ ዩኒቨርሲቲ የምግብ መመረዝ እንዳጋጠመ ተወርቶ በተማሪዎች አፈር እስከ መብላት የሚያደርስ ድርጊት ታይቷል። ለመሆኑ በፖሊስ ታጅበው ወደ ሆስፒታል ሄደው የተመረመሩ የዩኒቨርሲቲው ተማሪዎች የምርመራ ውጤት ምን አመለከተም? በህዝበ ውሳኔ ላይ የዋሉት የሲዳማ ዞን ነዋሪዎች 10ኛ ክልል በሀገሪቱ ለመፍጠር ያደረጉትን ሁሉ አስመልክቶ የምንላችሁ ይኖረናል። በዚሁ ህዝበ ውሳኔ ላይ በአንድ ምርጫ ጣቢያ አንድ ግለሰብ ሲያጭበረብር መያዙን ሰምተናል። ለመሆኑ ግለሰቡ ምንድን ነው ያጭበረበረው? የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት ዛሬ በነበራቸው የችሎት ውሎ ያቀረቡት የዋስትና ጥያቄን አስመልክቶ ፍርድ ቤቱ ውሳኔ ሰጥቷል። ፍርድ ቤቱ ምን ውሳኔ ያስተላለፈ የሚለውን የምንነግራችሁ ይሆናል። የአፍሪካ ዋንጫ ማጣሪያ ትላንት በባህር ዳር ስታዲየም የኮት ዲቯር አቻውን 2-1 የረታው የኢትዮጵያ ወንዶች ብሔራዊ ቡድን ሽልማት አግኝቷል። ቡድኑ ምን ተሸለመ? የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ምክር ቤቱ መቼ እንደሚሰበሰብ ግንባሩ አስታውቋል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በአሁን መረጃ ሰዓታችን በዝርዝር እንመለከታችኋለን። አብራችሁን ቆዩ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ምክር ቤት ነገ ሐሙስ እንደሚሰበሰብ ግንባሩ አስታወቀም። 180 አባላት ያሉት የግንባሩ ምክር ቤት ነገ ህዳር 11 ቀን 2012 ዓ.ም በሚደረገው ስብሰባ ለውይይት የሚቀርቡ አጀንዳዎችን ምንነት አልተገለጸም። የኢህአዴግ ስራ አስፈጻሚ ኮሚቴ ከቅዳሜ እስከ ሰኞ ለ3 ቀናት ባደረገው ስብሰባ ያጸደቀው የግንባሩ የውህደት ጉዳይ ለምክር ቤቱ እንዲቀርብ መወሰኑ ይታወሳል። የብልጽግና ፓርቲ የሚል ስያሜ የተሰጠው አዲሱ ውህድ ፓርቲ የሚከተላቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና የውጭ ጉዳይ ፕሮግራሞች እንደዚሁም በስራ አስፈጻሚ ኮሚቴው ውይይት ተደርጎባቸው ለምክር ቤቱ እንዲቀርቡ ውሳኔ ተላልፏል። ስራ አስፈጻሚ ኮሚቴው ስብሰባውን ሲያጠቃልል የውህዱን ፓርቲ መተዳደሪያ ደንብ ለኢህአዴግ ምክር ቤት መምራቱን አስታውቆ ነበር። ዋሊያዎቹ የ800 ሺህ ብር የማበረታቻ ሽልማት ተበረከተላቸው። የኢትዮጵያ እግር ኳስ ፌዴሬሽን ለዋሊያዎቹ የ800 ሺህ ብር የማበረታቻ ሽልማት አበረከተም። በ2021 እንደ አውሮፓውያን አቆጣጠር የአፍሪካ ዋንጫ ማጣሪያ ትላንት በባህር ዳር ስታዲየም የኮትዲቯር አቻውን 2-1 የረታው የኢትዮጵያ ወንዶች ብሔራዊ ቡድን ዛሬ በአዲስ አበባ ስካይላይት ሆቴል የምሳ ግብዣና የማበረታቻ ሽልማት ተደርጎለታል። የብሔራዊ ቡድኑ አባላት ትላንት ላስመዘገቡት ውጤት ከ20 እስከ 30 ሺህ ብር የማበረታቻ ሽልማት ተበርክቶላቸዋል። ሽልማቱ የብሔራዊ ቡድኑ ወደፊት በሚያደርጋቸው ጨዋታዎች የተሻለ ውጤታማ እንዲሆን ለማነሳሳት ያለመ መሆኑን የኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ኃላፊ አቶ ባህሩ ጥላሁን ለኢቲቪ ተናግረዋል። ብሔራዊ ቡድኑ ወደፊት በሚያደርጋቸው ጨዋታዎች ውጤታማ ከሆነ በእያንዳንዱ ጨዋታ ከ800 ሺህ እስከ 1 ሚሊዮን ብር ሽልማት እንደሚሰጥ ነው የተገለጸው። በደብረ ታቦር ዩኒቨርሲቲ የምግብ መመረዝ እንዳጋጠመ ተደርጎ የሚወራው ፍጹም ውሸት መሆኑን ዩኒቨርሲቲው አስታወቀም። ትላንት አመሻሽ ተማሪዎች ራት እየተመገቡ እንዳለ የምግብ መመረዝ እንደተከሰተ ተደርጎ ግርግር በመፈጠሩ ተማሪዎችና የተማሪ ወላጆች መደናገጣቸው ተሰምቷል። ዩኒቨርሲቲው ግን እየተወራ ያለው ፍጹም ውሸት ነው፣ ዩኒቨርሲቲውንም ሆነ የአካባቢውን ማህበረሰብ የማይገልጽ ነውረኛ አሉባልታ ነው ብሏል። የደብረ ታቦር ዩኒቨርሲቲ አስተዳደርና ልማት ምክትል ፕሬዚዳንት ዶክተር ባለው ባዬ ለአህመድ እንዳስታወቁት እውነታው በተለያዩ ማህበራዊ ሚዲያዎችና በአንዳንድ ሰዎች ከሚወራው ፈጽሞ የተለየ ነው ብለዋል። ምክትል ፕሬዚዳንቱ ስለ ሁኔታው ሲናገሩም ተማሪዎች ራት እየበሉ ነበር። አንዲት ተማሪ ተነስታ ጮኸች፣ ምግብ ተመርዟል እያለች መናገር ጀመረች። ተማሪዎች ተደናገጡ። ሳህን መወርወርና ምግብ ጥሎ መውጣት ተጀመረ። ከዚያ የተወሰኑ ተማሪዎች እየተነሱ ወደ ክሊኒክ እየጮሁ መሮጥ ጀመሩ ብለዋል። ተማሪዎቹ እጃቸውን ካፋቸው የከተቱና አፈር እየበሉ የታመሙ ለመምሰል ጥረት እንዳደረጉም ተገልጿል። ዶክተር ባለው እንደተናገሩት የተማሪዎቹ ፍላጎት ሰበብ ፈጥሮ ወደ ቤተሰቦቻቸው መሄድ ነው፣ በውሸት የአካባቢውንና ዩኒቨርሲቲውን ስም ለማጥፋት የተደረገ ነው ብለዋል። ከዚያ በኋላ ዩኒቨርሲቲ የስራ ኃላፊዎች ተመርዘናል ያሉትን 15 ተማሪዎች ወደ ክሊኒክ ወስደው እንዲመረመሩ እንዳደረጉና ምንም አይነት የመመረዝ ምልክት እንዳልተገኘባቸው ዶክተር ባለው ገልጸዋል። ተመርዘናል ካሉት 15 ተማሪዎች ሶስቱን እንዲሁ በዘፈቀደ መርጠው ወደ ሆስፒታል በመላክ ከፍተኛ ምርመራ እንዲደረግላቸው መደረጉንና ምንም እንዳልተመረዙ መረጋገጡንም አስታውቀዋል። አንዳንድ ተማሪዎችን በተናጠል ሲያነጋግሯቸው እንዳልተመረዙና እንዲሁ ተመክረው መጮኻቸውንና ባለማወቅ የፈጸሙት መሆኑን በመግለጽ በይቅርታ እንዲታለፉ መጠየቃቸውን ገልጸዋል። ዶክተር ባለው እንደተናገሩት ሆን ተብሎ የዩኒቨርሲቲውንና የአካባቢውን ገጽታ ለማጠልሸት የተረበሸ ነው። ለዚህ ማሳያ የሚሆነውም ተማሪዎቹ ተመርዘናል እያሉ ሲጮሁና አለመረጋጋት ሲፈጠር ወዲያውኑ በቴሌግራምና በሌሎች ማህበራዊ ገጾች መሰራጨቱን አንስተዋል። ጉዳዩ ከባድ፣ በዩኒቨርሲቲውና በአካባቢው ላይም ስም የማጥፋት ተግባር በሌሎችም ዩኒቨርሲቲዎችና በወላጆች ዘንድ አለመረጋጋት የሚፈጥር ወንጀል መሆኑን ያመላከቱት ምክትል ፕሬዚዳንቱ ጉዳዩን ፖሊስ እንዲመረምር መደረጉን አስታውቀዋል። የደብረ ታቦር ዩኒቨርሲቲ የተማሪዎች ጤና አገልግሎት ኃላፊ አቶ ሸጎ አስማረ ደግሞ የዩኒቨርሲቲ የተማሪዎች ምግብ ቤትና አጠቃላይ ስነ ንጽህና ለሌሎችም ዩኒቨርሲቲዎች ምሳሌ የሚሆን፣ የምግብ መመረዝ ቀርቶ ጉድለት እንኳን እንዳያጋጥም ጥብቅ ክትትል የሚደረግበት ነው ብለዋል። ተማሪዎቹ እንደተመረዙ በመግለጽ እየጮሁና እየተወራጩ ወደ ክሊኒክ ሲሄዱ አስፈላጊው ምርመራ እንደተደረገላቸውና ምንም አይነት የመመረዝ ምልክት እንዳልተገኘባቸው አስታውቀዋል። እውነታውን ለሕዝብ ለማሳወቅ በዘፈቀደ ሶስት ልጆችን መርጠን በፖሊስ አሳጅበን ወደ ሆስፒታል ላክን፣ ግን ምንም የመመረዝ ምልክት የለም። አይደለም የተማሪ መመገቢያዎችን፣ በአቅራቢያ ያሉ ሻይ ቤቶችንም ክትትል ምርመራ እናደርጋለን። ነገሩ ነጭ ውሸት ነው ብለዋል አቶ ሸጋውም። የተመረዘ ሰው የማቅለሽለሽ፣ የማስታወክ፣ ራስን የመሳት ምልክቶች ይስተዋሉበታል። ተመርዘናል ያሉት ተማሪዎች ግን እየጮሁና እየተወራጩ የማስታወክም ሆነ የማቅለሽለሽ ምልክቶች ሳይታዩባቸው ጭምር ወደ ክሊኒክ መድረሳቸውንና በሕክምናውም ውሸት መሆኑን መረጋገጡን ገልጸዋል። የተመረዘ ሰው ወዲያውኑ ያስታውካል። ትውኪያውም አደገኛ የሆነ ጠረን ይኖረዋል። በሂደትም መዛልና ራስን መሳት ያመጣል። ይህ ግን በ15ቱም ተማሪዎች ላይ አልታየም። ሁሉም ንቁ ነበሩ ብለዋል። ተማሪዎቹ ግን እንዲያስታውካቸው አፋቸውን በእጃቸው ይጎረጉሩና አፈር ይበሉ እንደነበር ተናግረዋል። ዘገባው የአመድ ነው። ከሰኔ 15ቱ የአማራ ሕዝብ መሪዎችና የአገሪቱ ከፍተኛ የጦር መኮንኖች ግድያ ጋር በተያያዘ ጠርጥሬያቸዋለሁ በሚል በፖሊስ ተይዘው ከ4 ወራት በላይ በእስር ላይ የሚገኙትና በ50 አለቃ መሳፍንት ጥጋቡ መዝገብ ስር የቀደመ ክስ ምርመራ ከተከፈተባቸው 13 ተጠርጣሪዎች መካከል የተካተቱት ክርስቲያን ታደለ የአብን የህዝብ ግንኙነት ኃላፊ፣ በለጠ ካሳ የአብን ጽህፈት ቤት ኃላፊ፣ አስጠራው ከበደ የአብን አባል፣ ሲሳይ አልታሰብ የአብን ብሔራዊ ምክር ቤት አባል፣ ፋንታውን ሞላ የአብን አባል፣ አማረ ካሴ የአብን የአዲስ አበባ ህዝብ ግንኙነት ኃላፊ፣ አየለ አስማረ የአብን አባል ዛሬ ህዳር 10 ቀን 2012 ዓ.ም የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው ነበር። ፍርድ ቤቱ ለዛሬ ተለዋጭ ቀጠሮ ሰጥቶ የነበረው አቃቤ ሕግ በተጠርጣሪዎቹ ላይ አሉኝ ያላቸው ምስክሮች ለመስማት የቅድመ ክስ ምርመራ መዝገብ ከከፈተ በኋላ በተሰጠው ሶስት የጊዜ ቀጠሮ ምስክሮችን ሳይሰማ ክስ ለመመስረት መዝገቡ ወደ ከፍተኛ ፍርድ ቤት ይመራልኝ የሚለውን በመቃወም የተጠሪ ጠበቆች ባቀረቡት የዋስትና መብት ይከበርልን ጥያቄ በተጠሪዎቹ ላይ የቀረበውን ክስ ተመልክቶ ውሳኔ ለመስጠት ነበር። በዛሬው የችሎት ውሎም አቃቤ ሕግ በተጠርጣሪዎቹ ላይ የተመሰረተውን ክስ አያይዞ ያቀረበ ሲሆን ፍርድ ቤቱም አቃቤ ሕግ የመሰረተው ክስ ሊያስቀጣ የሚችለው ቅጣት ከባድና ዋስትና የማያሰጥ ነው በሚል ያቀረቡትን የዋስትና ጥያቄ ውድቅ በማድረግ አቃቤ ሕግ በከፍተኛ ፍርድ ቤት ክስ እስኪመሰረትበት ድረስ ተጠርጣሪዎቹ በአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ይቆዩ ሲል ውሳኔ ሰጥቷል ሲል አብን በፌስቡክ ገጹ ላይ አስፍሯል። የሲዳማ ዞን ነዋሪዎች ዛሬ ህዳር 10 2012 ዓ.ም ህዝበ ውሳኔ ላይ ናቸው። ሲዳማ ራሷን የቻለች ክልል ይሁን ወይስ በደቡብ ክልል ውስጥ ይቀጥል የሚለውን ለመለየት ከ2 ሚሊዮን በላይ ሰዎች በህዝበ ውሳኔው ለመሳተፍ ተመዝግበዋል። ጎጆ ለደቡብ፣ ሻፌታ ለሲዳማ ምልክት ሆነውም ቀርበዋል። ድምፅ መስጠት የሚጀመረው ከንጋቱ 12 ሰዓት ነው ቢባልም መራጮች ወደ ጣቢያዎች ማምራት የጀመሩት ከንጋቱ 10 ሰዓት ጀምሮ ነበር። ጠቅላይ ሚኒስትር አብይ አህመድ ሚያዝያ 2010 ወደ ስልጣን ከመጡ ወዲህ በርካታ ፖለቲካዊ ለውጦችን አከናውነዋል። በተነጻጻሪ ዝግ ሀገር እየተባለች የምትወቀሰው ኢትዮጵያ ወደ አንጻራዊ ዲሞክራሲና ነጻነት እንደመጣች ብዙዎች ያምናሉ። አልፎም ለ2 አስርተ ዓመታት ተኮራርፈው የነበሩት የኢትዮጵያና ኤርትራን መንግስታት እርቅ ያወረዱት በጠቅላይ ሚኒስትር አብይ ዘመን ነው። ለዚህም ተግባራቸው የኖቤል የሰላም ሽልማት አሸናፊ መሆን ችለዋል። ነገር ግን የጠቅላይ ሚኒስትሩ መንገድ አልጋ በአልጋ አልነበረም። ድህረ አብይ ያለው ጊዜ ብሔር ተኮር ግጭቶችን በየቦታው የተስተዋሉበትና ሰላም የራቃቸው አካባቢዎች የበረከቱበት ነበር። ሰውየው ሰላምን በማስከበር ረገድ ላላ ያለ አቋም ነው ያላቸው ተብለውም ይተቻሉ። ባለፉት 20 ወራት በተለያዩ ቦታዎች ብሔርን አስታከው በተከሰቱ ግጭቶች ቢያንስ 1 ሚሊዮን ሰዎች ከመኖሪያ ቀያቸው እንደተፈናቀሉ ይታመናል። ሲዳማ ዞንም ከሌሎች የተለየች አልነበረችም። ሲዳማ ክልል መሆን አለባት የሚለው ጥያቄ ጎልቶ መሰማት ከጀመረ በርካታ ዓመታት ቢቆጠሩም ህዝበ ውሳኔው ሐምሌ ላይ መካሄድ አለበት ያሉ ሰልፈኞች ከሌሎች የዞኑ ነዋሪዎች ጋር ተጋጭተው ሕይወት መጥፋቱ፣ ንብረት መውደሙ የሚታወስ ነው። ኤጄቶ የተሰኘው ሲዳማ ክልል መሆን አለበት አቀንቃኝ የወጣቶች ክንፍ በወቅቱ ጥፋት አደርሷል ተብሎ ተወቅሶ ነበር። በዚህ ግጭት ቢያንስ 25 ሰዎች መሞታቸው ተዘግቦ ነበር። የሲዳማ ክልል አቀንቃኞች አመክንዮ ከኢህአዴግ ዘመነ መንግስት የነበረው ህገ መንግስት ሲዳማን ክፍለ ሀገር ሲል ይጠራት ነበር።
ውልደቱ 1987 ዓ.ም የሆነው የኢትዮጵያ ህገ መንግስት ዘጠኝ ክልሎች ያሉት፣ አዲስ አበባና ድሬዳዋ ደግሞ የከተማ አስተዳደሮች ናቸው። ህገ መንግስቱ ክልላቱን የከፋፈለው ብሔርን መሰረት አድርጎ ነው። ነገር ግን የሲዳማ ብሔር ከሌሎች ከ50 በላይ ብሔሮች ጋር በደቡብ ክልል ውስጥ እንዲካተት ሆነ። የሲዳማ ህዝብ ከጠቅላላው የኢትዮጵያ ህዝብ 4% እንደሆነ ይታመናል። አምስተኛው ትልቅ ብሔርም ነው። ተንታኞች ይህ እውነታ ሲዳማ ክልል ትሁን ለሚለው ሀሳብ ትልቅ ማሳያ ነው ይላሉ። የሐዋሳ ነዋሪዎች የሲዳማ ህዝበ ውሳኔን በተመለከተ ሲናገሩም ሲዳማ ክልል እንድትሆን ህዝበ ውሳኔ የሚበይን ከሆነ የሲዳማ ክልል 10ኛው ሆኖ ይመዘገባል። አልፎም የራሱን ህገ መንግስት ማውጣትና የፖሊስ ኃይል ማቋቋም ይችላል። ከዚህ ባለፈም የራሱ በጀት የሚመደብለት ይሆናል። የሲዳማ ክልል ትሁን አቀንቃኞች የቋንቋና የባህል እድገት ሌላኛው ክልል የመሆን ጥቅም ነው ሲሉ ያብራራሉ። ምንም እንኳን ሲዳማ ክልል መሆን አለባት የሚለውን ሀሳብ ተቃውሞ አደባባይ የወጡ ባይኖሩም ሲዳማ ክልል ከሆነች ሌሎችም ጥያቄ ሊነሱ ይችላሉ ብለው የሚሰጉ አሉ። ለምሳሌ ደቡብ ክልል ውስጥ ብቻ እንኳ የወላይታና ሀዲያ ህዝቦች ክልል የመሆን ጥያቄዎች ማነሳሳት ከጀመሩ ውለው አድረዋል። ይህ ደግሞ ለጠቅላይ ሚኒስትር አብይ አህመድ አስተዳደር አዲስ ፈተና ይዞ ሊመጣ ይችላል ተብሎ ይገመታል። የክልል እንሁን ጥያቄዎች ምላሽ አላገኙም ማለት ደግሞ ብሔር ተኮር ውጥረቶች ይጨምራሉ እንጂ አይቀንሱም ነው ዋነኛው መከራከሪያ። የሲዳማ ህዝበ ውሳኔ ዞን ውስጥ ያለውን ብሔር ተኮር ውጥረት ያረግበው ይሆን የሚለውን ጥያቄ ጊዜ የሚፈታ ይሆናል። ሌላው ቢቀር እንኳን ህዝበ ውሳኔው ለቀጣይ ሀገር አቀፍ ምርጫ መሞከሪያ ይሆናልና በጎ ጎን ያመዝናል የሚሉ ድምጾች ይሰማሉ። በህዝበ ውሳኔው ለመሳተፍ ቢያንስ ላለፉት 6 ወራት ሲዳማ ዞን ውስጥ ነዋሪ መሆንን የሚያሳይ መታወቂያ መያዝ ይጠበቃል። ከዚሁ ዜና ጋር በተያያዘ በሲዳማ ህዝበ ውሳኔ መራጮችን ሲያጭበረብርና ሲያታለል የነበረ አንድ ግለሰብ መያዙን የኢትዮጵያ ምርጫ ቦርድ አስታወቀም። ቦርዱ ከህዝብ በደረሰው ከፍተኛ ቁጥር ያለው ጥቆማ እንዲሁም የቦርዱ ሰራተኞች እንዳጣሩት መሰረት ተስፋዬ ዳንጊሶ የተባለ ግለሰብ የምርጫ ጣቢያ ውስጥ ሰልፍ የማስተባበር ስራ በመስራት ሽፋን መራጮችን ወደ ሚስጥር ክፍል ተከትሎ በመግባት በማስፈራራት የሚመርጡትን ምልክት በማየት ምልክቱን እንዲቀይሩ በመንገር ከዚያም ስማቸው ተጣርቶ አቤቱታ ሲቀርብ ስማቸውን በመደበቅ የምርጫ ሂደቱን ሲያስተጓጉል እጅ ከፍንጅ ተይዟል ብሏል። በመሆኑም የኢትዮጵያ ብሔራዊ ምርጫ ቦርድ በፌዴራል ፖሊስ በቁጥጥር ስር እንዲውልና ማጣራት እንዲደረግባቸው ማድረጉን ቦርዱ አስታውቋል። ከዚህ ውጭ የድምፅ አሰጣጥ ሂደቱ በሰላማዊ መንገድ እየተከናወነ መሆኑን ቦርዱ አስታውቋል።